ቤተሰቦቼ፣ እኔ ኢቢኤሶች ያው ብዙ አይነት ፕሮግራም ያቀርባሉ፣ ግን እንደ ዛሬ እንደዚህ አይነት ልጅ ውስጤ የነካው ፕሮግራም እኔ እንጃ፣ እኔ እንጃ ወላሂ የዛሬው በጣም በጣም እጅግ እጅግ እኔ እንጃ። ምክንያቱም የልጁን ጉጉት፣ እናቱን ለማግኘት ያለው ጉጉት መጀመሪያ ነበር። በቃ እየፈራ ውስጡ አላመነም። የሆነ ፍርሃት ፍርሃት ነበረው። ለምን እሱ እየተጸጸተ ያለበት ነገር አለ። ያኔ ደም ነበረ የሚተፋው። የተፋችውን ሁለቴ ወስጄ ደፋውላት። እንደገና ለሶስተኛ መጥቼ ልጫወትና መጥቼ ደፋልሻለሁ፣ ሽንት ቤት ወስጄ ደፋለሁ ልጫወት ብዬ ወጣው። ያው እንደወጣ ነው አባቱ። ኢቢኤሶችን ገብታችሁ ሙሉውን ካያችሁት እጅግ እውነቴን ነው የምላችሁ፣ ወላሂ ላዚም ልብ ወላሂ ላዚም እኔ እንደዚህ ዛሬ አስለን እኔ ቁጭ ብዬ ማድቤት ላይ ቁጭ ብዬ መዳሜ እምባዬ እንዴት እንደሚወርድ ራሱ አላወቅኩትም ነበረና እስቲ።
አልቻልኩም እኮ እናቴ ናት እኮ። እምዬ፣ እምዬማ ለእኔ ብለሽ ነው እኮ ደም የተፋሽው። አልቻልኩም፣ አልቻልኩም እኮ።
ኢቢኤስ ፕሮግራም ብዙ ጊዜ የኢቢኤስ ፕሮግራም እከታተላለሁ። ያው አብዛኛው የሚያስለቅስ ነው። ያው እንደዚህ የተሰቃዩ የተቸገሩ ህብረተሰቦችን ኢትዮጵያዊን ፈልገው በማውጣት ነው። ሁሌ እያለቀሱ ነው። ሁሌ ከመጣው ሁሉ እያለቀሱ ነው። እኔ እንጃ ለነዚህ ለኢቢኤስ ሰራተኞች እኔ ቃል ያንሰኛል። ወላሂ ነው የምላችሁ። ሀቂቃ ከመጣው ሁሉ እያለቀሱ በቃ ከወዳቸው ነው ስራውን የሚሰሩት። በቃ ከልባቸው ወደውት አያቸው። ስብሓነክ ያ ረቢ። በአሁኑ ሰዓት የተለያዩ ሚዲያዎች አሉ፣ የተለያዩ ፋና፣ የተለያዩ የቴሌቪዥን ጣቢያዎች አሉ። በዛን ጣቢያ ቢታዩ የተለያዩ አገር አፍራሽና የተለያዩ ነገር ነው የሚሰማውና ኢቢኤሶች ግን የዲያን በወደቀበት አንስቶ ወደ ቁም ነገር ማዋል፣ እንደዚሁ የተጠፋፉ ሰዎችን አግኝቶ እንደዚሁም ለሆነ ያክሉ ደስታ ይሆናል፣ ለሆነ ያክሉ ደግሞ እንደዚሁ ማዘን ይሆናል። ምክንያቱም አዘንም ስንሆን ሲሆን ማለት ነው በቃ ብዙ ሰዎች ያልሆነ ህልም ነበረ ይዘው የሚሄዱት፣ በቃ ቁርጣቸውን ያውቃሉ ማለት ነው። ምክንያቱም አሁን ይሄ ልጅ ሁሌ እናቴን አግኝቻት ሁሌ ጸጸቱ ይህ ነበረ፣ ያ ነገር ይጸጽተዋል። እና ውድ ቤተሰቦቼ እኔ እንጃ ለኢቢኤሶች የሚሆን ቃል አጣሁላቸው ወላሂ። እና የዛሬው ቪዲዮ ደግሞ በቃ ወላሂ እዛ ቁጭ ባልኩበት አለቅሳለሁ። መዳሜ ገብታ ነው እንደውም የት እንዳለው ወላሂ አላወቅኩኝም። በቃ ምን ሆነሻል ምናምን ስትለኝ ቢስሚላህ ደነገጥኩኝ። ያኔ ቪዲዮውን አጋጣሚ ቲክቶክ ላይ ሳየው search አድርጌ ገባው ሙሉውን ላይ ማለት ነው። በጣም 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 የዛሬው ይለያል። በቃ ቤተሰብ ከቤተሰብ እኔ ሁሌም ያው እከታተላለሁ። ኢቢኤስ ስከታተል ሁሌም እያለቀስኩ ነው። የሆነ እንደዚህ የሚያስለቅስ ሀታ ተደስተው ራሱ በቃ ህይወታቸውን አዲስ ምዕራፍ አላቸው። ህይወታቸውን እየተቀየረ የደከሙ፣ የወደቁ፣ ተስፋ ያጡ ኢትዮጵያዊን በቃ አምጥተው ለቁም ነገር አዲስ ህይወታቸውን ፈካ ሲያደርጉላቸው ሳይ ራሱ በጣም ያስለቅሰኛል። እንደዚህ አይነት ደግሞ ተጠፋፍተው ሲገናኙ ደግሞ በጣም በጣም እጅግ እጅግ እኔ እንጃ ወላሂ ለእንደዚህ አይነት ፕሮግራም በቃ መላው ኢትዮጵያ ድጋፍ ያስፈልገዋል። በቃ በጣም መላው የኢትዮጵያ ህዝብ ድጋፍ ያስፈልገዋል። ኢቢኤስ ማለት የኢትዮጵያ ቀኝ እጅ ማለት ነው። ወላሂ ነው የምላችሁ፣ የኢትዮጵያ ኢቢኤስ ማለት የኢትዮጵያ ቀኝ እጅ ማለት ነው። ቀኝ እጅ ከፖለቲካ የጸዳ፣ ከምንም ከብሔር ከእምነት ከምን ከምን ነገር የጸዳ፣ ስራውንና የህብረተሰቡን የልብ ትርታ አውቆ የሚንቀሳቀስ። በቃ እኔ ወላሂ ላዚም ብዙ ፕሮግራሞች አሉ፣ ብዙ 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 የቴሌቪዥን ጣቢያዎች አሉ። ግን ደግሞ እያንዳንዳቸው ብትሄዱ የእያንዳንዱ የሆነ እንከን ታወጡበታላችሁ። ኢቢኤሶቹን ግን አይቼም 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 ማልጠግባቸው፣ ሁሌ ስራቸው አርኪ የሆነ፣ ለህብረተሰቡ የቆሙ፣ እምነት፣ ዘር፣ ቀለም ሳይለዩ የሚደርሱ የኢቢኤስ ሰራተኞች እኔ እንጃ አላህ ኸይር ጀዛችሁን ይክፈላችሁ ነው የምላችሁ። በቃ ምንም ምለው ነገር የለም። አስደማሚ ናችሁ። የስንቱን ህይወት የጨለመውን ወደ ብርሃን ትቀይራላችሁ። ከአላህ በታች፣ ከፈጣሪያቸው በታች።
ሰው ናችሁ። የሰውን ሰው ማድረስ ያለበት ሰበብ እናንተ ታደርሳላችሁ። እኔ ለእናንተ ቃል ለእናንተ የሚሆን ቃል የለኝም። ፈጣሪ ያሰባችሁን የልባችሁን ይሙላላችሁ። በቃ ይህ ነው። እኔ እንጃ በየእንትኑ ገብተው ነገር ያን የሆነ ነገር አለ፣ ችግር ይከሰትብናል፣ ችግር ያመጣብናል ብለው በየጫጫው ገብተው ቤተሰብ ከቤተሰቡን ሲያገናኙ የሰውን እንባ ሲያብሱ አስቡት እኮ። እኔ በጣም ነው የምወዳችሁ። በጣም ክበሩልኝ።